ሰላም እንደምን አላችሁ ውድ የዚህ ቻናል ተከታታይ። በዚህ ዝግጅት ኮቪድ-19 ይዟቸው የነበሩ ሰዎች ከዳኑ በኋላ ምን አይነት ምልክቶችን መከታተል አለባቸው በቤት ውስጥም ሆነው፣ እንዲሁም የችግሩ ሁኔታ ሲከፋ ደግሞ ለሐኪምም ማስረዳት ወይም ደግሞ ሐኪም ጋር ሄደው ጉዳያቸውን መከታተል ይኖርባቸዋል። ከኮቪድ-19 ጋር በተገናኘ reinfection ወይም ደግሞ እንደ አዲስ አዲስ ኢንፌክሽን በፊት የታመሙ ሰዎች ሊይዛቸው ይችላል። ስለዚህ አንድ ሰው ከኮቪድ-19 ከዳነ በኋላ በፊት ወይም ደግሞ ድሮ እንደሚያደርገው ማስክ ያደርጋል፣ እንዲሁም እጁን ይታጠባል፣ እንዲሁም ርቀቱን መጠበቅ ይኖርበታል። ከኮቪድ-19 የዳኑ ሰዎች የ long COVID syndrome ወይም ደግሞ symptom የምንላቸው ነገሮች አሉ። እነዚህ ደግሞ አንድ ሰው ከኮቪድ-19 ከዳነ በኋላ ስሜቱ ሙሉ ለሙሉ የመዳን ወይም ደግሞ ሙሉ ለሙሉ የመጥፋት ሁኔታዎችን ላያሳይ ይችላል። ለምሳሌ ድካም ወይም እንዲሁም የተለያየ የሰውነት ክፍል ላይ ህመም፣ ራስ ምታት ሊከሰት ይችላል። ስለዚህ አንድ ሰው ከኮቪድ-19 ከዳነ በኋላ የተወሰኑ ሳምንታት እንዲሁም የተወሰኑ ወራትን ሊፈጅበት ይችላል ሙሉ ለሙሉ ለመዳን። ስለዚህ አንድ ሰው ከኮቪድ-19 ከዳነ በኋላ የአካል ብቃት እንቅስቃሴ ማድረግ ይኖርበታል። በተለይ ሳምባን በደንብ የሚያሰሩ የአካል ብቃት እንቅስቃሴዎች ቢሆኑ ይመረጣሉ። እንዲሁም ከኮቪድ-19 ቤት ውስጥ ሆነው እንዲሁም ታክመው የዳኑ ሰዎች በቀጣይ ትኩሳት፣ እንዲሁም ሳል፣ የትንፋሽ ማጠር እንዲሁም የኦክሲጅን መጠን መቀነስን በቤት ውስጥ ሆነው መከታተል ያስፈልጋቸዋል። በተለይ ደግሞ የስኳር ህመም ያለባቸው ሰዎች ከዚህ ህመም ጋር በተገናኘ፣ በተለይ ደግሞ እነዚህ የዳኑት ሰዎች ከስኳር ህመም ጋር የሚኖሩ ከሆኑ እነዚህ ሰዎች የበሽታ የመከላከል አቅማቸው የተዳከመ ነው። እንዲሁም በተለያየ ምክንያት ስቲሮይድ ወስደው ሊሆን ይችላል። በተለይ ደግሞ አደገኛ የሆነው የኮቪድ-19 ህመም ሲከሰት ይህ የስቲሮይድ መድኃኒት ቢያንስ ለ10 ቀን በሆስፒታል ውስጥ ይሰጣቸዋል። እነዚህ ሰዎች በተጨማሪም የበሽታ የመከላከል አቅማቸው የደከመ መሆኑ እንዳለ ሆኖ ይህንን ስቲሮይድ ሲወስዱ በተጨማሪ የበሽታ የመከላከል አቅማቸው ይዳከማል። ስለዚህ እነዚህ ሰዎች በፈንገስ ኢንፌክሽን የመጠቃት እድል ይኖራቸዋል። ስለዚህ black fungus ምንለው ወይ ደግሞ mucormycosis ምንለው የበሽታ ምልክት መከታተል ይኖርባቸዋል። በተለይ የአፍንጫ መደፈን፣ እንዲሁም በአንድ በኩል የሚከሰት የፊት ህመም፣ እንዲሁም ህመሙ ባለበት የፊት ክፍል የፊት መደንዘዝ እንዲሁም ራስ ምታት ምልክቶች ናቸው። ስለዚህ እነዚህ ምልክቶች መከታተል ያስፈልጋል። እነዚህ ምልክቶች ከተከሰቱ ወዲያውኑ ወደ አካባቢ ወዳለው ሕክምና ጣቢያ መሄድና ሕክምናውን ቶሎ ማግኘት ያስፈልጋል። ምክንያቱም ይሄ ፈንገስ ኢንፌክሽን ወይም black fungus ወይም ደግሞ mucormycosis የሚባለው የፈንገስ ኢንፌክሽን በጣም አደገኛ ነው። ከ25 እስከ 50% የሚሆኑ ሰዎች ከዚህ ህመም ጋር በተያያዘ የሞት እድል ይኖራቸዋል። ስለዚህ ወደ ሕክምና ጣቢያ በመሄድ እርዳታ ማግኘት ያስፈልጋል ማለት ነው። በተጨማሪም ከኮቪድ-19 በቅርብ የዳኑ ሰዎች መከታተል ያለባቸው ተጨማሪ ምልክቶች አሉ። እነዚህም የእግር ማበጥ ሊሆን ይችላል፣ እንዲሁም የእግር ህመም ሊሆን ይችላል፣ እንዲሁም የደረት ህመም ሊሆን ይችላል፣ ራስ ምታት ሊሆን ይችላል። እነዚህን ምልክቶች በጣም መከታተል ያስፈልጋል። ምክንያቱም እንደ አዲስ ኢንፌክሽን ሊከሰት ይችላል። እንዲሁም በተጨማሪም የዚህ የፈንገስ ኢንፌክሽን ተከስቶ ሊሆን ስለሚችል ቶሎ ምልክቱን በመለየት የህክምና እርዳታ ማግኘት ያስፈልጋል ማለት ነው።